የመሰለ የሚሯሯጥ የነበረው ልጅ አፍዝዞ ያስቀመጠ፣ በሚበላ ሰጠውት፣ በሚጠጣ ሰጠውት፣ በልብሱ ቋጥረውበት ስንቱን ከስራ ያወጡ አሉ። በምቀኛ ከዛም ከጠንቋይ ከዚህ ከአድባር ከዚህ ከቆሌ ከጅኒ አድርገው አስተብትበው አስተብትበው አፍዝዘው አልጋ ላይ የጣሉት ሰው እኮ ስንት አለ። አንድ ማህበረሰብ በሰላም እንዳይኖር ከሚያደርጉ አንዱ ጠንቋይ ነው። በየመንደሩ ተደብቆ ይኖራል። ሰዎች ሲያያቸው ሸኾች ይሏቸዋል። አጭበርባሪ ሸኽ፣ ትዳርን የበተነ።
አላህ ይጠብቀን ከእንደዚህ አይነቶቹ ሰዎች። ብዙ ጊዜ የምንሸወደው ይጠቅሙናል ብለን የምናስባቸው ሰዎች ናቸው የሚጎዱን።
አንተ ማለት እኔ ነኝ፣ እኔ ማለት አንተ ነኝ ነበር የሚሉት። ለምንድን ነው እኛ ዛሬ እዚህ ውስጥ የመጣን የገባ ነው? ወደ አሉባልታ ወንድሞቻችን፣ ወደ ስም ማንሳት ወንድሞቻችንን፣ ወደ ሐሜት ወንድሞቻችንን ያስገባ ነው። ለምንድን ነው? ለእኔ ብቻ ልኑር ብለን ነው። ለእኔ ብቻ ልኑር። አላህ የቀነሰብን ረሕመት ምንም የለም። ትላንት ሁላችንም ከምንኖረው በላይ እየኖርን ነው። ውሸት ምንም ችግር የለም።
ሌላው ደግሞ ብዙ ሰዎችን የሚያጣለውና እርስ በርስ የሚያጋጨው ነገር ስግብግብነት ወይም ደግሞ ሁልጊዜ ለእኔ ብቻ ማለትን መውደድ ነው። ያ ደግሞ በብዙ ሰዎች መካከል አለመጣጣምን ወይም መቃቃርን ይፈጥራል። ስለዚህ የእውነት የሚወዳችሁ ሰው ከሆነ ሁልጊዜ ለእኔ ብቻ አይልም። ሁልጊዜም ከራሱ በላይ እናንተን ያስቀድማል። ለምሳሌ እናታችሁን ተመልከቱ።
ሰዎች ወሬ ያቀባብላሉ፣ ሐሜትን ይጨምራሉ። ውስጣቸው ግን ምቀኝነትን ይዘው ነው። በወንድሞቻችን ላይ መመቅኘት የለብንም። የሚያበላ የሚያጠጣ እንዳይጨነቁ የሚያደርግ ሰው ካየህ ደግሞ ምን ትላለህ? እንደው ያ አላህ እኔም ገንዘብ ሰጠኝ፣ ቤተሰቦች እንደዚህ ረሃብ አረኳቸው፣ እንዲህ ባስደሰትኳቸው ጌታዬ፣ እንደ ወንድሞቼ እንድሬ ሱቅ ከፍቼላቸው ቤት ሰርቼላቸው ለቤት ዘመዶቼ ትልቅ ነገር እንደው እንድሰራ ብትል ችግር የለውም። ምክንያቱም ከሐሜት ጀርባ አጠገቡ ምን አለ? አንድ ሰው አንድን ሰው ሲያማኮ ውስጡ ሌላ በሽታ አለ። ምንድን ነው እስቲ ማን ነው የሚነግረኝ? ምቀኝነት አለ። የሚያማ ሰው እኮ ምቀኝነት ስላለው። አላህ ደግሞ ምን አለ? أم يحسدون الناس على ما آتاهم الله من فضله፣ እኔ ባከፋፈልኩት ርዝቅ ነው እንዴ እናንተ የምትመቀኛኙት አለ። ስለዚህ ከማን ጋር የተጣላው? ከአላህ ጋር ነው። አከፋፋይ አላህ ነው። አንተ የተሰጠ ድርሻ ካለ ለሚገባው አካል ማከፋፈል ነው ከአንተ የሚጠበቀው።
ስለዚህ የእውነት የሚወዳችሁ ሰው በእናንተ ደስታ ሁልጊዜም ይደሰታል። እናንተ ባገኛችሁት ነገር አይመቀኝም ማለት ነው። ሁልጊዜም እናንተ ለምታገኙት ነገር እሱ ደስተኛ ይሆናል። ይህ የእውነት ይወዳችኋል ማለት ነው።
ምክንያቱም ምላስ ስብራቱ ከባድ ነው። በተለይ በተለይ ምንም የማያውቅ ሰው በሬ ወለደ ተብሎ ወሬ የሚወራበት ሰው በጣም ይጎዳዋል። ለመጠገን በጣም ትቸገራለህ። በተለይ ደግሞ እንደ ሀገራችን ባህልና አኗኗር ህዝብን ለመበተን እንደ ወሬ ቀላል ነገር የለም። እንደ ወሬ ቀላል ነገር የለም። ወሬ ከዛና ከዚህ የሚያሳብቅ ሰው ጀነት አይገባም አሉ። ከዛና ከዚህ ወሬ አምጥቶ ማስታረቅ ነው እንጂ በትክክለኛ ከዛና ከዚህ ወሬ አምጥቶ የሚያጋጭ ሰው፣ ወሬ የሚያመጣ ሰው ጀነት አይገባም ነው ያሉት። በትክክለኛም ዛሬም ቤታችንን፣ ስራችንን፣ ጉርብትናችንን፣ ጓደኝነታችንን ስናያቸው ከዚህ የሚያልፉ አይደሉም ማለት ነው። ስለዚህ ምላሳችን ትልቁ ለምላሳችን ደግሞ እንድንጠነቀቅ የተነገረ ምንድን ነው? ሐሜት ወየውላቸው ሰው ለሚያሙና ሰውን ለሚወጉ አለ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለውናል? በሁለት ከንፈሮቹ መካከል ያለውን የጠበቀልኝና በሁለት ታፋዎቹ መካከል ያለውን ብልቱን የጠበቀልኝ ለጀነት ዋስ ሆነዋለሁ አሉ። ለጀነት ዋስ ሆነዋለሁ አሉ።
ሌላው ደግሞ የሚወዳችሁና የሚጠላችሁን ሰው የምታውቁበት መንገድ የሚወዳችሁ ሰው እናንተ በሌላችሁበት የእናንተ ስም በክፉ እንዲነሳ አይፈልግም። ወይም ደግሞ እናንተም በመጥፎ ከሌላ ሰው ጋር ጎን ሆኖ አያማችሁም ማለት ነው። ስለዚህ የሚጠላችሁን ሰው በዚህ መልኩ ማወቅ ትችላላችሁ።
እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆነ? ሙእሚን ደግሞ ምንድን ነው? ቸር ነው፣ ቸር ነው።
ይሄ ጫት ቃሚ፣ ይሄ ሌባ የምትለው ሰው millions ሰዎች አሉ። Millions። አንዳንዴ ደግሞ ማይክራፎን ይዞ እኮ ቁርአን ተሸክሟል፣ ዒልም ተሸክሟል። በማይክራፎን የሚሳደብ ደግሞ ትሰማለህ። ዳዋውን ሲጀምር إن الحمد لله ብሎ ጀምሮ
ከእጁ ሲወጣ ምቾት ያለ
መስጊድ ገብቶ ወንድሙን አገላምጦ ይወጣል። ወንድሙን አገላምጦ ይወጣል።
እንደዚህ አይነት ሰዎችም እንግዲህ ይኖራሉ። ነገር ግን በዙሪያችን ያሉት ሰዎች የምንወዳቸው የሚወዱን እንዲሆኑ የምንፈልግ ከሆነ ዱዓ ማድረግ ይጠበቅብናል። ዱዓ ሁሉንም ነገር ያስተካክላል። ለዛም ወደ አላህ ሱብሓነሁ ወተዓላ መለመን አለብን።
ነቢ ስ ሰለም ምን ብለዋል? والله لا يؤمن፣ والله لا يؤمن፣ والله لا يؤمن።
በጣም
ሶስት የሚለው አላመነም፣ እምነቱ ምሉ አይደለም፣ እምነቱ ምሉ አይደለም፣ እምነቱ ምሉ አይደለም። ሶስቴ قالوا من يا رسول الله፣ ማን ነው ይህ ሰውዬ? من لا يأمن جاره بوائقه።
ሱብሓነላህ።
በዙሪያው ያለ ጎረቤቱ አብሮት የሚኖረው ሰው ምንም ችግር አያመጣብኝም ብሎ እርግጠኛ የማይሆንበት ሰው ማለት ነው። ስጋት ውስጥ የሚኖር ካሁን ምን ሊያደርገኝ ነው?
ካሁን ካሁን ምን ሊያደርገኝ
ጎረቤት ከሆነ አሁን ድንበር ሊገፋብኝ ነው ብሎ ይፈራዋል። አሁን ምን ጣጣ ያመጣብኝ ተብሎ የሚፈራ ሰው ማለት ነው።
የሚፈራ ሰው።
የሚፈራ ሰው። በነገራችን ላይ ሙእሚን ባህሪው አንዱ ባህሪው ሰህሉን ለይን፣ ብዙ ማገዶ አይጨርስም። አብረው ስትኖር ብዙ ብዙ አትቸገርም።
አላህ ይጠብቀን እንደዚህ አይነት ሰው ከመሆን።
እየቻሉ ይቅር ማለት፣ እየቻሉ ማለፍ ሌላ በቃ ልዩ የአላህ ስሙ ነው። አፉወን ቀዲራ፣ ቻይ ይቅር ባይ ነው አላህ። ሲተውልህ ሊቀጣህ እየቻለ ሊተሳሰብህ እየቻለ ነው ያለፈህ። ደግሞ ሲያልፍህ كأن لم يكن شيء፣ ምንም ነገር ፋና ያልተው አይነት አስተላለፍ ነው ያለፈ። ሌሎቹ ቁርአን አያዎች ደግሞ ከጉፍራን ጋር ከምህረቱ ጋር የተያያዙ ናቸው። إن الله كان عفوا غفورا ከመሀሪነቱ ጋር የተያያዙ ናቸው። ሁለት ነገር ይይዛል ይላሉ። ዓፉ የሚለው የአላህ ስም ሁለት ነገር ይይዛል። አንደኛ محو الآثام
ማበስ።
ማበስ ነው። ሁለተኛው ደግሞ يعطيك العفو بدون أن تسأله ይላል። ሳትጠይቀው ይቅር ባይነትን ሰጥቶ ويرضى عنك። التخلي والتحلي ይባላል። التخلي ማለት ከወንጀል መጽዳት ማለት ነው። والتحلي ደግሞ በመልካም ነገር መዋብ ማለት ነው። ወይም التطهير والتعطير ይሉታል። ተጥሂር ስትጸዳ ነው። ተዕጢር ደግሞ አለው። ሁለቱን ይይዛል ማለት ነው። ይቅር ተብለህ ዝም አትባልም። አላህ ስብሓነሁ ወተዓላ ሪዳውንም ይሰጥሃል ማለት ነው። ዩበዲሉ ላሁ ሰይአቲሂም ሐሰናት፣ ምሯቸው ያን ሁሉ ነገር አልፎላቸው ይቅር ብሏቸው እንደውም ሐሰና ይቀይርላቸዋል አላህ።
በዙሪያችን ባሉ ሰዎች ግን የፈለገ በደል ቢደርስብን የፈለገ ነገር ቢደርስብን ይቅር ማለት አላህ ሱብሓነሁ ወተዓላ የሚያዘን ነገር ነው። ስለዚህ እነሱን ይቅር ብለን ተዋደን ተፋቅረን መኖር አላህ ሱብሓነሁ ወተዓላ የሚወደው ተግባር ይሆናል ማለት ነው።
አንዴ ይባላል አንድ ኢማም ከሰለፎች ውስጥ መስጂድ ኢማም ናቸው። ሊያሰግዱ ገቡ። ማሰገድ ጀመሩ አላህ አክበር ብለው። እርሳቸውን አጋጣሚ ወደዛ ሰፈር ሊጎበኙ የሄዱ እዛ አካባቢ ሰፈር ሶስት ወጣቶች አሉ። ተጅዊድ አቀራራቸው perfect ነው። መስጂድ ገቡና ተከትለው ሰገዱ። ያን ሰፈር አያውቁትም። ሲሰግዱ ኢማሙ ሲያሰግዱ ትልቅ ሸኽ ናቸው፣ ግን ተጅዊዳቸው ደካማ ነበር። አንደበታቸው ብዙ አይሰማም እና እንደምንም አድርገው ሶላቱን ሲያሰግዱት እነዛ ሰዎች ሶላት ላይ ሆነው ወጣቶቹ ተሳቀቁ። እንዴት አይነት አቀራር ነው የሚቀሩት? ምን አይነት ሶላት ነው? እየተቿቸው ሶላትን ጨረሱ። ሶላት ውስጡ ነው ድምፅ እያሰሙ አስተካክል ይሏቸው ነበር እያሉ ሰበርከው ምናምን ለማለት። ሶላት አለቀ። ዞር ሲሉ አዩዋቸው፣ ወጣቶች ናቸው። ተግባቡ። ከዛ ሲቀሩ ሰሟቸው፣ ተጅዊዳቸው perfect ነው። ከዛም ሶላት አለቀ። ወጣቶቹም ወጡ። ስላሰጋገዳቸው እየተቹ እያወሩ ጉዞ ጀመሩ። በረሃውን ሲያቋርጡ አንድ ትልቅ አንበሳ ፊት ለፊታቸው መጣ። የት ይግቡ? ሩጫ ተጀመረ። ዛፍ ላይ ተንጠለጠሉ። እንዴት ይውረዱ? አንበሳው ቆሟል። ዛሬ አለቀልን ብለው ተስፋ እንደቆረጡ ከትንሽ ደቂቃ በኋላ ይህ ሸኽ መጡ። አጋጣሚ በዛ አልፈው ነው የሚሄዱት ወደ ቤታቸው። ሲያዩዋቸው ዛፍ ላይ ተንጠልጥለዋል። ከታች አንበሳ ይጮኻል። ከዛም ሰውየው መጡና አንበሳውን ሂድ እዚህ ቦታ ልቀቅ ብለው ሲመቱት ጥሎ ሄደ። ፈርቷቸው ሮጠ። እዛ ልጆቹን ውረዱ አሏቸውና ከወረዱ በኋላ አያችሁ ወጣቶች አሉ፣ ምላሳችሁን አጸዳችሁ፣ ልባችሁን ረስታችሁ አንበሳ አስፈራችሁ አሏቸው። እኛ ልባችን አጸዳን፣ ምላሳችን ቢወላገድም አንበሳ ፈራና አሏቸው። ግልጽ ነው። ምላስ አይጽዳ እያልን አይደለም መልእክቱ። ትልቁ ትኩረት ግን ለውስጥ ይሰጥ።
አላህ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። የቴሌግራም ቻናላችን ደግሞ screen ኑ ላይ የተቀመጠላችሁ ነው። ገብታችሁ follow ማድረጋችሁን አትርሱ።